እኛ እያልን ከዚህ በኋላ ማውራት የለም። እኔ ብቻ ነኝ የቀረሁት። መጠየቅ መቻል እንኳን አልቻልኩም። ምክንያቱም በቃ ልጠብቀው ላስበው የማልችለው ነገር ነው ህይወቴ ላይ የተፈጠረው ማለት ነው። ከዚህ በኋላ ከሰላም ጋር አብረን ቪዲዮ አንሰራም። ሰላም ግን በጣም ባለጌ ሴት ሆና አግኝቻታለሁ።
እንደዛ ተሰብሮ ወድቆ ሳየው እውነት በጣም ልቤን ነበር ይነካኝ።
እና በጣም ስላወኩሽ በጣም ደስተኛ ነኝ፣ በጣም እድለኛ ነኝ ብዬ አስባለሁ። አሁን አንድ ግጥም ልበልልሽ።
ደስ ይለኛል።
እውነት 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 የጎጆዬ ብርሃን ጸዳሌ ህይወቴ ያቀበት ምርኩዜ ስወድቅ ረዳቴ የደስታዬ ግዕዝ የመውደዴ ግዕዝ አንቺ ነሽ ሀሴቴ።
ፍቅር ምርጫዬ አንቺው ነሽ፣ ልቤን መንፈሴን የገዛሽ፣ ወሰንኩኝ ብረታ አስቤ አካሌ መንፈሴን ሰብስቤ በፍቅርሽ ሕይወቴን ላኖረው ያልመኝ ፍጹም ሌላ ሰው ያሳለፍኩት ሕይወት ብዙ ነው ልንገርሽ።
ሰላም ሰላም፣ ውድና የተከበራችሁ የጁሲ 27 እንቁ ቤተሰቦች እንደምን አላችሁ? እኛ አለን እግዚአብሔር ይመስገን። ሁላችሁም በያላችሁበት ያው ፍቅር፣ ሰላም፣ ጤና ለእናንተ ይሁን እያለ ዛሬ ከስንት ጊዜ በኋላ ተመልሰን መተናል። የምርኛ ከዚህ በኋላ እኔ ቃል መግባት እየሰለችኝ ነው። ምክንያቱም ቃላችንን እያከበርን አይደለም፣ እንዳሰብነውም ነገሮች ሁሉ እየሄዱ አይደለም። አላቅም፣ አንዳንድ ጊዜ ፈተናዎች ይበዛሉ ምናምን የሚባለው ነገር እኔ ለምን እንደሆነ አልገባኝም እውነት ለመናገር። ግን ያው በቃ ፈጣሪ የሚወደውን ሰው ነው የሚፈትነው በሚለው እናምናለን አይደለ ሁላችንም። እና ይቅርታ ወይኔ ረስቼዋለሁ ታውቃላችሁ። እኛ እያልን ከዚህ በኋላ ማውራት የለም። እኔ ብቻ ነኝ የቀረሁት። አውቃለሁ ይህን ነገር ስነግራችሁ ብዙዎቻችሁ እንደሚከፋችሁ፣ ብዙዎቻችሁ እንደሚደብራችሁ፣ ብዙዎቻችሁ ለምን የሚል ጥያቄ እንደሚፈጥርባችሁ አውቃለሁ። እኔም ሁሉን ነገር ስሰማ ሳይ ማመን አልቻልኩም። የምሬን ነው የምላችሁ። እኔ ለምን እንደዚህ ሆነ፣ ለምን እንደዚህ ተፈጠረ ብዬ መጠየቅ መቻል እንኳን አልቻልኩም። ምክንያቱም በቃ ልጠብቀው ላስበው የማልችለው ነገር ነው ህይወቴ ላይ የተፈጠረው ማለት ነው። በፍጹም ልጠብቀው የማልችለው ነገር በቃ ግን እግዚአብሔር ይመስገን በቃ ችግር የለውም። ሁሉም ነገር ለበጎ ነው የሚሆነው። ምንም ነገር ቢፈጠር እግዚአብሔር ማማረር አልፈልግም። ምንም ነገር ቢፈጠር ማለት ነው። ምክንያቱም አንዳንድ አባቶች ምን ይላሉ? ጥሩ ነገር የሚገኘው ሁሌ በጥሩ ነገር ሳይሆን በቃ የሆነ ችግር፣ የሆነ ፈተና፣ የሆነ ነገር ሲገጥማችሁ በቃ የጥሩ ነገር መምጫው መጥፎ ነገርን ተንተርሶ ነው ይባላል። እና እግዚአብሔር ይመስገን በህይወት ስትኖሩ አንድን ሰው እናንተ በድላችሁት፣ እናንተ አስከፍታችሁት፣ እናንተ የሚፈልገውን ነገር አጉድላችሁበት፣ እናንተ disrespect አድርጋችሁት፣ እናንተ የማይገባውን የሚገባውን ክብር ነስታችሁት ከሆነ ሰላም ያሳጣል አውቃለሁ። ግን እናንተ ምንም ሳታደርጉ ጥፋተኛው እሱ ከሆነ ከባድ ነው። እና ብቻ ምን ልላችሁ ፈልጌ ነው፣ ከዚህ በኋላ የምሬን ነው የምላችሁ፣ ከዚህ በኋላ ከሰላም ጋር አብረን ቪዲዮ አንሰራም፣ ከእሷ ጋር አታዩኝም። በቃ ሁላችሁም እምለምናችሁ ነገር ሰላም የት ሄደች፣ ከሰላም ጋር ሁኑ፣ ከእሷ ጋር ነው የምታምሩት ምናምን የምትሉትን ነገር በቃ እኔ በጣም እወዳችኋለሁ፣ አከብራችኋለሁ። ግን ይሄ ነገር ሊሆን ስለማይችል በቃ ከወዲሁ ይሄንን ነገር እንዳትጠይቁ። የምሬን ነው የምላችሁ። በቃ በእኔ የደረሰውን ነገር ስነግራችሁ ሁሉም ነገር ትረዱኛላችሁ። በቃ ከእሷ ልጠብቀው የማልችለውን ነገር አይቼ በራሴም አፍሬያለሁ። ከእንደዚህ አይነት ሰው ጋር ነበር ስኖር የነበረው፣ እንደዚህ አይነት ሴት ነበረች እንዴ? ሰላምን አላቃትም እንዴ? 8 ወር 7 ወር ሙሉ አላቃትም ነበር እንዴ?
ብዬ ብዙ ነገሮችን ተረብሼ ይህን ያክል ጊዜ እየጠፋ ነው። ነገሮች የምንግባባ የምንስማማ በነገሮቹ ላይ እውነታውን የማቅ መስሎኝ ነበር። ምንም ነገር ሊነገረኝ አልቻለም። ምንም ነገር እንዳላወቀ ነው እየሆነች ያለችው። ስለዚህ ከዚህ በኋላ ይቅርታ አድርጉልኝ። ብዙ ፈተናዎችን፣ ብዙ ደስታዎችን፣ ብዙ የማላቀውን ነገር ከእሷ ጋር አይቻለሁ። ከዚህ በኋላ ግን የማላቀው ነገር ቢኖር እሷን ነው ማላቃት። በቃ እሷን አላቃትም ከዚህ በኋላ። በጣም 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 መናገር የማልፈልገውን ነገር ልንገራችሁ። በህይወቴ ማንንም ሰው እንደዚህ ተናግሬ አላቅም። ማንም ሰው እኔ የቀረብኩት ያወቅኩት ሰው እንደዚህ አድርጎኝ አያውቅም። ሰላም ግን በጣም ባለጌ ሴት ሆና አግኝቻታለሁ። ስለ እሷ እንደዚህ ብዬ አፌን ሞልቼ ስለተናገር ሁላችሁንም በጣም ይቅርታ። ግን የተደረገብኝ ነገር ከዚህም በላይ የሚያስደርግና ከእሷ የማይጠበቅ ነገር ስለሆነ በጣም ነው የደበረኝ። በጣም ነው ላያት ሁላ ነው ያስጠላችኝ። ታውቃላችሁ፣ ስሟን ለመጥራት በጣም ነው ያስጠላችኝ። በጣም ብቻ ግን ትክክለኛ ሰው መስላኝ ትልቅ ቦታ ሰጥቻት ነበር። በህይወቴ ውስጥ እሷ ከመጣች በኋላ ብዙ ደስታዎችን፣ ብዙ ነገሮችን አይቼ ብዙ ነገሮችን ለካ የሰው ልጅ ማንነቱ ትክክለኛ ማንነቱ የሚታወቀው ከአንድ ዓመት በኋላም ሊሆን ይችላል። ታውቃላችሁ፣ የሰላም ማንነት ግን ከ8 ወር በኋላ ወጣ። ችግር የለውም፣ እግዚአብሔር ለኔ አስቦልኝ የተሻለ ሰው ነው የሚገባኝ፣ ለጆሲ የተሻለ ሰው ነው የሚገባ ብሎ እግዚአብሔር የመረጠልኝን አግኝቻለሁ። ከዚህ በኋላ የራሴን አዲስ ህይወት ጀምሬያለሁ። የምሬን ነው የምላችሁ፣ በጣም ደስተኛ ነኝ። ካስመሳይ ከውሸታም ሰው መራቅ ህይወታችሁን ደስተኛ ያደርገዋል እና ከህይወቴ ስለወጣች በጣም ደስ ብሎኛል። ዛሬ ትልቅ እንግዳ ይዤላችሁ ነው የመጣሁት። እግዚአብሔር የሰጠኝ ስጦታዬን ዛሬ ላሳያችሁ ነው። በዚህ ቅጽበት ሳዝን አይታኝ ስተክዝ አይታኝ ምንም ሳታቀኝ ብዙ ነገሮችን አድርጋልኛለች። እሷን ሴት ነው ዛሬ ማስተዋወቃችሁ። እንዴት ነሽ ቃሌ? ደህና ነሽ? አለሁልሽ። ሁሉ ሰላም? እንዴት ነሽ? ያው ዛሬ እዚህ የጠራሁሽ ታውቂያለሽ፣ ምን ላይ ሁኜ ምን ድብርት ላይ ሁኜ እንደዛ ከፍቶኝ ማንም በሌለኝ ሰዓት አለኝ የምለኝ ሰው እንኳን እንዲህ ረግጦኝ ሲሄድ አንቺ ነበርሽና ያነሳሽኝ አንቺ ነበርሽ። ከዛ አጋጣሚ ቢሆንም የተገናኘ ነው። በጣም ከአንቺ የማልጠብቃቸው ነገሮች ሁሉም እያዩኝ ሲያልፉ አንቺ ግን ማለፍ ከበደሽ እኔን እና እንደዛ ራሴን ጥዬ ስሰማ በጣም ነበረ፣ ያው ነግሬሻለሁ ላንቺ እና በጣም ነበረ የደበረኝ ማለት ነው በሰዓቱ። የምር ራሴን በቃ እንዴት ላስረዳሽ፣ ወደዛ ስሜት ልመለስ ነው ካወራሁኝ እና ግን በጣም ነው።
ቶጆ በቃ የራሷ ጉዳይ። አንዴ
አይ እኔ ታውቂያለሽ፣ ስለሷ አይደለም፣ እሷ አያገባኝም። እኔ ስሟንም ምኗንም መጥራት አልፈልግም።
በቃ
ግን አንቺ ግን ማንም እንዲየረገጠኝ የሚያቀኝ ሰው፣ ሚዲያ ላይ የሚያቀኝ ሰው አብዶ ነው እንዴ ይሄ ልጅ ምንድን ነው እያለ እንዲህ ረግጦኝ በሚሄድበት ሰዓት አንስተሽኝ ምናምን የወንድ ልጅን መከፋት ስለማትፈልጊ እንደዛ ብዙ ነገሮችን አድርገሽልኝ ብቻ በጣም አመሰግናለሁ።
ምንም ማለት አይደለም። እንዴ እርሰው በቃ አለፈው አይደል?
ረሳሁት።
አለፈው አይደል?
እሱማ የማያልፍ ነገር የለም።
በቃ ተዋት፣ እርሳት እንጂ ርካሽ ሴት እኮ ነች አይደል እንዴ? በቃ ተዋት። እስካሁን አልረሳሃትም?
ኧረ እኔ ረስቻታለሁ ቃል የምር አሁን እያወራውም እያሰብኩም ያለሁት እሷን አይደለም፣ ግን አንቺ ያደረግሽልኝ ነገር የሚያቀኝ ሰው ምን የሚለኝ ሰው እየረጋገጠኝ ሲሄድ አንስተሽ ከዛ mood እንደወጣ ስላደረግሽኝ
አልፏል። አለፈ አለፈ በቃ አይደል? ሁሉም ነገር አልፏል አይደል?
አዎ ብቻ ዛሬ ላስተዋውቃችሁ የፈለግኩት ማንም በሌለኝ ሰዓት አለኝ የምለው ሰው እንዳልነበሩ ነው ሁሉን ነገር ትቶ ሁሉን ነገር እንደ ቀልድ አይቶት ልፋቱን፣ ድካሙን፣ መስዋዕትነቱን፣ መተሳሰቡን፣ መተማመኑን፣ ጓደኝነቱን፣ ብዙ ነገሩ እንደ ቀልድ ገፍትሮት ከእናንተ ተሸውዶ ለእሱ የማይመጥን ርካሽነቷን ያሳየች፣ በጣም ርካሽነቷን ያሳየችው።
ጆሲ ለምን አተዋትም? ለምን አረሳትም? ተረጋጋ። አንድ ያለፈ አይደለ? ሁሉም ነገር አለፈ አይደለ?
ቃል እሺ ልንገርሽ፣ ቆይ።
ይገባኛል ጆ፣ ይገባኛል። ግን አሁን ሁሉም ነገር በቃ አለፈ እኮ አይደል እንዴ? እግዚአብሔር ደግሞ ለአንተ ያለውን ነው የሚያደርገው አይደል?
አዎ።
ስለዚህ እንደዚህ አትሁን በቃ።
እሺ በቃ sorry። እና ላስተዋውቃችሁ፣ ቃልዬ ትባላለች። እንደምታያት ድንቡሽቡሽ ያለች ቆንጅዬ፣ ወፍራም ሰው ለሰው አዛኝ ነው፣ ሆደ ቡቡ ነው የሚባለው። ወፍራም አይደለችም፣ ባይ ድንቡሼ ለማለት ፈልጌ ነው። ድንቡሼ ለማለት ፈልጌ ነው። እና በቃ ድንቡሽቡሽ ያለች ለሰው አዛኝ፣ ሰው ሲከፋ እንባ የሚቀድማት እና እዛ ቦታ ላይ ሁሉም እንደዚህ ነው እያየኝ ያለፈው። እንዴ ይሄ YouTuber ኡና TikToker ኡ ምናምን እያሉ ነበር ያለፉት። እሷ ግን ሄደች፣ እያዩዋት ነበር። ሄደች፣ ተመልሳ መጣች። ምን ሆነክ ነው አለች። አውቃለሁ እና ምንድን ነው ምናምን ችግሬን ሰምታ ከዛ ቦታ ላይ መንቀሳቀስ አልፈልግም ብያት አስጨንቂያት አስቸግሪያት ትታኝ መሄድ እኮ ትችላለች። ግን ለምን ብላ አንስታኝ ችግሬን ተረድታኝ ከዚህ mood ወጥቼ እንደዚህ ቁሜ እንዳወራ እንዲሁም ደግሞ የተፈጠረውን ነገር ምናምን መርሳት እንዳለብኝ በጣም ብዙ ነገሮችን አድርጋልኛለች እና በጣም ስላወቅኳት በጣም ደስተኛ ነኝ። በጣም ደስተኛ ነኝ። ከዚህ በኋላ አንድ ቃል ያስገባችኝ ነገር አለ። ከዚህ በኋላ ስቃይ እንጂ አዝነ ማየት አልፈልግም ብላ ቃል አስገብታኛለች። እኔም ቃል መፈጸም አለብኝ። ግን የጠፋንበት ምክንያትን ለእናንተ ማወቅ ስላለባችሁ ከዚህ በኋላም እናንተ እንደ ቤተሰብ ናችሁ። የሆነ ነገር happen ሲሆን ማወቅ አለባችሁ ግዴታና ነገ የት ሄደች የት ሄደ መባሉ አይቀርም። ስለዚህ እውነታውን መናገር፣ እኔ ስለ እሷ ክፉ ማውራት አልፈልግም። ችግሩን ብነግራችሁ፣ በህይወቴ ላይ ያደረገችብኝን ነገር ብነግራችሁ፣ ሰላም ማለት ምን አይነት መጥፎ ሴት ናት፣ ምን አይነት ክፉ ሴት ብትሆን ነው ብላችሁ በዚህ ልክ እናንተም እንድጠሏት አልፈልግም። እኔ ጠለዋት ይበቃል። ስለዚህ ችግሩን መናገር አልፈልግም፣ ግን ለእናንተ ማሳወቅ ስላለብኝ ነው መጥቼ ከዚህ በኋላ እንደማንመጣና እስከ ዛሬም ያልመጣንበት ምክንያት ነገሮች የሚፈቱ መስለውኝ ከእሷ ጋር ለማውራት የሞከርኩት ግን ሁሉም ነገር አልሆነም። ስለዚህ ከዚህ በኋላ የቃልዬን ቃል ማክበር ይኖርብኛል። ይችን ድንቡሼ ልጅ ከዚህ በኋላ እንዲከፋት አልፈልግም እና ቃልሽን ከዚህ በኋላ ፈጽማለሁ።
እንዲሁም ከአሁን ሰዓት ጀምሮ ነው እንድትሆንልኝ የምፈልገው።
ቃልሽን እንድፈጽምልሽ የምትፈልጊው? እሺ በቃ እያነቡ እስክስታ የሚባል ነገር አለ። እሺ ቃልዬ በጣም አይናፋር ነች። እንደዚህ የዩቲዩብ ሰው ምናምን አይደለችም። ስለዚህ ዛሬ በደንብ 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 ራስሽን ታስተዋውቂልኛለሽ። ምክንያቱም ከዚህ በኋላ የዚህ ቤት ድምቀት የዚህ ቤት ሀሴት አንቺ ነሽ።
ቃል እባላለሁ። Like ጆሴ የነበረበት moment እውነት ለመናገር በጣም ያሳዝን ነበረ። ወንድም አለኝ እና like በዛ ሰዓት እንደዛ ሆኖ ሳየው ማለፍ አልቻልኩም ነበረ። ወንድሜ ነው የመሰለኝ እንደዛ ተሰብሮ ወድቆ ሳየው እውነት በጣም ልቤን ነበር የነካኝ እና ማለፍ አልቻልኩም ነበር። ለዛ ነው።
በዛ አጋጣሚ ነው የተዋወቅነው።
አዎ።
የምር አሁን የተቸገርኩት እኮ አጀማመራችሁ ጥሩ እየሆነ አጨራረሳችሁ ትንሽ እየከበደ የሚመጣው ነገር አንቺን አይደለም።
እንዴ?
እና ብቻ እውነቷን ነው። እንደዛ ሆና አይታኝ ማለፍ ስላልቻለች በዛ ነው የተዋወቅነው። ብቻ ግን ስላወኩሽ በጣም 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 ደስተኛ ነኝ። ከዚህ በኋላ ዩቲዩብ አልሰራም ምናምን እንዳትይ። እኔ እንኳን አንቺን ቢብትይ እንኳን ቤተሰቦች ያስጨንቁሻል። እንደ አንቺ አይነት መልካም ሴትን በጣም ነው የሚወዱት የሚያበረታቱት። ከቁንጅና ቁንጅና አለ፣ ከመልካምነት መልካምነት። ገብቶሻል አይደለ? የሰው ልጅ ሙሉ ሙሉ የሚያስብለው ቁንጅና ብቻ አይደለም፣ ወይም ደግሞ አንድ ነገር ብቻ ሰውን ሙሉ ሊያደርገው አይችልም። እና እንደ አንቺ ደግሞ እንደዚህ ሁሉንም ያካተተ ሲሆን በጣም ደስ ይላል። እና በጣም ስላወኩሽ በጣም ደስተኛ ነኝ፣ በጣም እድለኛ ነኝ ብዬ አስባለሁ።
እኔም እንደዚህ ደህና ሆነ ስላየሁ በጣም ደስተኛ ነኝ።
እሺ፣ ስለዚህ አሁን አንድ ግጥም ልበልልሽ።
ደስ ይለኛል።
ያው ቅድም ሀሴት ያልኩሽ ከዚህ በኋላ ሀሴት ብዬ ነው የምጠራሽ። ለዚህ ቤት ሀሴት የጠፋች በሉኝ። ሌላ ሰው እንዳትጠሩብኝ አደራ፣ ቤተሰብ አደራ። ሀሴት የጠፋች በሉኝ። ሀሴት ፊትም እንደዚህ ንቅ አድርጌ ይዣት እመጣለሁ። እሺ፣ እና አንድ ነገር ለእሷ አንድ ግጥም ልበልላት። ሀሴት ይላል። ካገኙሽ ወዲያ በባዶ ቤቴ ላይ ውበትሽ ታተመ፣ ደስታዬ አብቦ እንደ ሞት ታሪክ ሀዘኔ አከተመ፣ የረገፈ ሁሉ ዳግም ለመለመ። አንቺ የጸደይ ውበት፣ አንቺ መልከ መልካም፣ ጉራንጉሩ በዝቶ ህይወቴ ባይረካም፣ ጉራንጉሩ በዝቶ ኑሮዬ ባይጣፍጥም፣ የኑሮ ምሬቱ ከአንቺ ጣዕም አይበልጥም። እውነት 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 የጎጆዬ ብርሃን ጸዳሌ ህይወቴ፣ ያቀበት ምርኩዜ ስወድቅ ረዳቴ፣ የደስታዬ ግዕዝ የመውደዴ ግዕዝ አንቺ ነሽ ሀሴቴ።
በጣም አሪፍ ግጥም ነው እውነት።
በጣም አመሰግናለሁ። የምሬን ነው የምልሽ። በወደቅኩበት ሰዓት፣ በተሰበርኩበት ሰዓት የኔ የምለው ሰው ገፍቶኝ ረግጦኝ በሄደ ሰዓት አንስተሽ ምርኩዝ ነሽኛል። እጅግ በጣም አመሰግናለሁ። እግዚአብሔር ይህን መልካምነትሽን አይቀይረው። ለእኔ ብቻ እንዲሆን አልፈልግም። አውቃለሁ ለሁሉም ሰው ነው የሚሆነው በእርግጠኝነት። መቼም ከሁሉ አንቺ ላይ የነበረ ማንነት ቢሆን ነው እንደዛ ያደረግሽውና ከአንቺ ይህን ማንነትን መልመድ እፈልጋለሁ። ገና ብዙ ብዙ ከአንቺ ብዙ ነገሮችን እማራለሁ ብዬ አስባለሁኝ እና ብቻ ስላወኩሽ በጣም ደስ ብሎኛል።
ጆሲ፣ እኔ ግን አንድ ነገር መናገር እፈልጋለሁ እና እውነት ለመናገር ከዚህ በኋላ ስለ እሷም ሆነ ምንም አይነት ነገር እንድታነሳ አልፈልግም። በጣም እውነት ለመናገር በጣም በጣም እኔ ስሰማ በጣም ነው ያዘንኩት። እውነት ሴት ልጅ በዚህ ደረጃ ላይ ትሆናለች ብዬ አስቤም አላውቅም። በጣም ባለጌ ሴት ነች የእውነት። ብቻ ከዚህ በኋላ ስለዛች ባለጌ አንድ ነገር እንድታነሳ አልፈልግም። ጭራሽ ስሟን አይደለም በቃ የስሟን የመጀመሪያው ፊደል አላ እሱ እንድጠራው አልፈልግም። በጣም በጣም ነው ያዘንኩት። በጣም ባለጌ ነች የእውነት ብቻ።
ችግር የለውም። ያው ሁሉም የስራውን ያገኛል አይደለም የሚባለው፣ የእጇን ታገኛለች። ምንም አልላትም። ስለ እሷ መጥፎ አልመኝም። መንገዱን ጨርቅ ያርግላት። ከዚህ በኋላ ግን አንቺ አትጥፊብኝ።
ኧረ እኔ አልጠፋም አለሁልህ።
ቤተሰቦቻችንም ስለሚናፍቁን ቶሎ ቶሎ መምጣት ይኖርብናል። ከዚህ በኋላ ከሀሴት ጋር እንመጣለን። ብዙ ብዙ ጥያቄዎች አሉኝ፣ በደንብ አላወራኋትም። እነሱን በቀጣይ ቪዲዮ የምንጠይቃት ይሆናል እና ውድ ቤተሰቦቻችን እስካሁን ሰዓት ስለተከታተላችሁን ሁላችሁም እጅግ በጣም እናመሰግናለን። ፈጣሪ ይጠብቃችሁ፣ ከመከዳት ይሰውራችሁ እና እግዚአብሔር ከእናንተ ጋር ይሁን። ሰላማችሁን ያብዛው። በቀጣይ ቪዲዮ ከሀሴት ጋር እስከምንመጣ ቻው ባይ።
አብራችሁን ቆዩ።
ማወቅ ፈለግኩ፣ መጪውን ማየት ናፈቅኩ፣ የፍቅር ምርጫዬ አንቺው ነሽ፣ ልቤን መንፈሴን የገዛሽ። ወሰንኩኝ ብረታ አስቤ አካሌ መንፈሴን ሰብስቤ በፍቅርሽ ሕይወቴን ላኖረው ያለኝ ብዙም ሌላ ሰው ያሳለፍኩት ሕይወት ብዙ ነው ልንገርሽ፣ ካየኋቸው ሁሉ